ሁሉ አመት በዓል ቢያከብር። ግን ኢትዮጵያውያኖች ከዚህ በፊትም ብያለሁኝ፣ እደግመዋለሁ፣ ራሳችንን በሰው ስንዴ እያበላን ነው የምንኖረው። 10 ሚሊዮን ሁልጊዜ ቋሚ፣ ከ10 እስከ 15 ሚሊዮን ቋሚ እህል የሚሰፈርለት ሰው ያላት ሀገር ናት ኢትዮጵያ። እና በቃ ወደ ስራ መግባት አለብን። ወሬው ቆሞ ስለ ልብስ፣ ስለዚህ፣ ስለ ጨርቅ፣ ወገብ ላይ ስለሚንጠለጠል ቄጠማ ስለምናምን ማውራታችን በቃ fundamental የሆኑ ሰው ማልበስ።
አይ ግን ኑርልኝ ኑርልኝ፣ አንድ ነገር ኑርልኝ፣ normally interject አላደረግም። ይህንን እንደ ቀላል አትመልከተው። ይሄ እሬቻ throughout life
No, ስለ እሬቻ ብቻ አይደለም እኮ ማወራልህ እኮ።
ከሌላው ጋር አትደባልቀው። አንደኛ ይሄ jubilation አዎ፣ ይሄ ከመቶ ሀምሳ ዓመት ከ150 ዓመት በኋላ ይህንን ማግኘታቸው ትልቅ ማሸነፍ ነው።
ወደ እሱ እመጣለሁ። ወደ እሱ እመጣለሁ።
ይሄ ትልቅ jubilation ነው። በኦሮሞ አካባቢ ደስታን የገለጸ ስለሆነ እንድታጣ ፈለግኩ ነው።
እመለስልሃለሁ።
ይቅርታ አድርግልኝ።
እመለስልሃለሁ። እንደ ጀነራል እንደው statement ኢትዮጵያ በየምክንያቱ ስብሰባ የምታበዛ፣ በየምክንያቱ ድግስ የምታበዛ፣ በየምክንያቱ ካልበላው ካልጠጣው የምትል ሀገር ሆናለች ነው የምልህ።
እሺ።
እና ብዙ waste አለ በመንግስት ደረጃ በተለይ ስፖንሰር እየተደረገ ርዝመቱ ከዚህ እስከዛ የሆነ ቂጣ፣ ከዚህ እስከዛ የሆነ ጭኮ፣ ከዚህ እስከዛ የሆነ መሶብ፣ ከዚህ እስከዛ የሆነ ጀበና እየተባለ ዝም ብሎ ብቻ ለሌላ ነገር ሊውል የሚችል waste of money አያለሁኝ እኔ። Maybe እኔ frugal ስለሆንኩ ይሆናል።
ስላላቸው ይሆናል። እሱ እንኳን አያስጨንቅ። ይቅርታ አድርግ።
ኧረ እባክህ ተወኝ፣ ግድ የለም አያስጨንቅህ አትበለኝ። ያስጨንቃል። ምክንያቱም ራሳችንን መመገብ የማንችል ሰዎች ዝም ብለን ታይታ ነው የምናበዛው ብዬ ነው የማስበው። ግድ የለም።
አይ፣ በቃ።
አሁን ይሄኛው ጋር እንምጣ፣ የእሬቻው ጋር እንምጣ። እኔ
ስለ እሬቻው እኮ ነው አውራ ያወራው። ስለ ጭኮ ስታወራ ስለ እሬቻው ነው ያወራው።
ስለ ጀበና ላይ ከዚህ በፊት ስላላየ ይሆናል እንጂ ትልቅ ጀበና፣ ትልቅ መሶብ እየተባለ በተለያዩ ቦታዎች ታያለህ እንደዚህ አይነቶች ነገሮች። ይሄ ደግሞ
ገዳ ትገባለህ፣ ገዳ ብለህ ትገባለህ።
Tranquil tranquil። እስቲ እዚህ ውስጥ ካሉ ሰዎች ከስር comment እንዲያደርጉልህ ጠይቃቸው። በኢትዮጵያ ውስጥ በ1 ኪሎ ቅቤ ስንት እንደሚሸጥ። ከየት ነው ይህ ሁሉ ነገር የሚመጣውልን? አንድ ቆመን ማሰብ አለብን። በዓል ማክበር ጥሩ ነው። እኔ ችግር ኖሮብኝ አይደለም፣ ግን ኢትዮጵያውያኖች fundamental የሆነውን ነገር እየረሳን ያለ ይመስለኛል ነው የምልህ። Anyway፣ 150 ዓመት ተከልክሎ ነበር የሚባለው ነገር እኔም አብሬ እንዳዝን እስቲ ያሳዩኝ evidence ኡን ነው የምለው እኔ።
ምን አልከኝ?
Evidence ኡን አሳዩኝ። ኢትዮጵያ በአዋጅ በአዋጅ፣ አዎ፣ ይኸውልህ ብዙ ነገሮቿን በአዋጅ፣ በትዕዛዝ፣ በጽሁፍ ያደረገች ሀገር ነች እና እስከ ዛሬ ድረስ ደግሞ ልብ ብለህ አስተውል።
Yeah,
እድሜህ ከኔ ይበልጣል። ይህንን ጥያቄ ጠይቀሃለሁ። እኔ ኢትዮጵያ ውስጥ ለምሳሌ ያክል ከልጅ ኢያሱ ወደ ዘውዲቱ፣ ከዘውዲቱ ወደ ኃይለ ሥላሴ፣ ከኃይለ ሥላሴ ወደ ደርግ ስንመጣ በነበሩት almost 100 ዓመት የሚሆነው እድሜ ውስጥ፣ at least 66 እስከ 70 ዓመት የሚሆነው እድሜ ውስጥ ተመሳሳይ ተወራራሽ መንግስታቶች ስለነበሩ አንደኛው የአንደኛውን document እየቀደደ የሚጥልበት አልነበረም። ደርግ እንኳን ከበፊቱ ከነበረው ከነገስታቶቹ የተለየ አቋም ይዞ ሲመጣ ኢትዮጵያ ሳትረበሽ፣ document ኦቿ ሳይቀደዱ ሳይቃጠሉ ነው የተረከባት ሀገሪቷን። ታስታውሳለህ? 66 ተማሪዎቹ ሰው መንገድ ላይ ወጥቶ መንግስት ሲቀየር document የሚያቃጥል አልነበረም። ለምሳሌ ያክል ከደርግ ወደ ወያኔ የሚደብቁት ነገር ሊኖራቸው ስለሚችል የሚያቃጥሉት ነገር ሊኖር ይችላል። እኔ የምጠይቀው በቃ አሳዩን እስቲ evidence ኡን አሳዩን፣ የተከለከለበትን። አንድ ሰው እዚህ ከተማ መጥተህ ይሄንን በዓል አታከብርም የተባለበትን አሳዩንና አብረን እንዘን። ያለበለዚያ ግን 150 ብትል፣ 120 ብትል፣ 167 ብትል ዓመተ ምሕረቱን ቆርጠህ በራስህ መናገር ትችላለህ። ገብቶሃል? It can be anything። ኢትዮጵያ document ኦቿን ያቃጠለች ሀገር አትመስለኝም እና እስቲ አሳዩን። ቢኖር እኮ እናየው ነበር እስከ ዛሬ ድረስ። እና ብዙ ነገር የትንተና ነው የሚመስለኝ እኔ። ገብቶሃል?
ሌላ ሰው እጅ አውጥቷል።
ነው የምለው።
ምናልባት evidence ሊሰጥ የሚችል ይሆናል።
በጣም ጥሩ። እስቲ እንስማሽ።
በልሽ thank you።
ይዋክ
ገዳ የት አለ? እስቲ አውጣና አውራ እጅህን እስቲ ሀሳብን ስጥ። ወንድሜ አንድ ነገር አለ። አንተ አሁን ለተናገርከው ገዳ ደግሞ እጅን አጣሁኝ እንደገና። ረዴት ይኸውልህ ወንድሜ፣ እኔ አሁን ኦሮሞ ከውሃ ወጣ ብልሃለሁኝ። ኦሮሞ ከውሃ ነው የወጣው እልሃለሁ። ትቀበለኛለህ ወይስ evidence ልስጥህ? ኦሮሞ ከውሃ ወጣ ወይም ከማዳጋስካር መጣ። I can give you evidence። የአፄዎችን history መጠረቅ መከተል አለብህ፣ ማንበብ አለብህ። That is evidence። ታሪክ እንደ ጻፊው ነው። እኔ እናንተ መጠየቅ ያለብን ምንድን ነው? የኢትዮጵያ ታሪክ እውነተኛው ታሪክ እንደገና መጻፍ አለበት እና ሌላ በዛ ዙሪያ ብዙ ነገሮች መነሳት የሚገባቸው ነገር አለ። ለምሳሌ ኢትዮጵያ ውስጥ ሙስሊም king ነጋሺ እንደነበረ አታውቅም። ግን 1.7 billion Muslim in the world King ነጋሺን ያውቁታል። ሙስሊም ነበረ። ይህ አሁን ኢትዮጵያ ታሪክ ላይ አልተጻፈም። ስለዚህ ግድ የለም፣ in due time ወደፊት እናውቀዋለን፣ ወደፊት እንማረዋለን። ስለዚህ evidence ብለን አሁን ስለሱ የምንወያይበት እኔ defend ለማድረግ አይደለም። I don't defend። በታሪኬ ላይ በራስ በታሪክ ላይ ያለኝን አቋም በተደጋጋሚ ገልጫለሁ። I'm not in favor of history። Historian ኦች በጣም ይወዳሉ። እኔ ብዙ ጊዜ የምጠይቀው የነጋዴ family ቤተሰብ ስለሆንኩ ሁለትና ሁለት ሲደመር አራት መማሩ ነው የሚጠቅመኝ። እኔ ነገ ብነግድ ብገዛ ብሸጥ የሚጠቅመኝ እሱ ነው እንጂ ስለ ታሪክ ስላለፈ ሰው ስለ ሞተ ሰው ለምን ትነግሩኛላችሁ? I really interest ኤ በጣም minimum ነበረ ልጅነት ጀምሬ ማለት ነው። እና ለዚህ የሳይንስ ተማሪ ስለሆንኩ history ላይ ብዙ focus አላደርግም። But I value those people who history የተማሩ ሰዎች ማለት ነው። I leave history to historians። ግን አሁን ካለው ሁኔታ ስንመለከት እኔ አሁን ስለ ኢሬቻ ለመነጋገር ሳይሆን really profound impact ይኖረዋል ለሰላማችን ኢትዮጵያ ውስጥ stiff penalty ቢደረግ፣ ኢንስቲትዩት ቢደረግ፣ መሰቀልም ካለበት ሰው መሰቀል ካለበት ሰላም ሀገር ውስጥ ይኖራል በሚል ስሜት እኔ በዛ ዙሪያ እንድንወያይ ነበር የፈለግኩት። ግን ስለ ኢሬቻ ሰው መወያየት ጀመረ። አንተም ቀርበህ አጣጣልከው ነገረውን። Really people were emotional፣ እያለቀሱ ነበረ። It's not ማርቲን ሉተር ኪንግ ፌስቲቫል እየተባለ መስሪያ ቤት የሚዘጋ አንድ ቀላል ነገር አትመልከት። አንድ ሰው ሞተላቸውና ለ freedom ለጥቁር ሕዝብ ይሄው ጠቅላላ ዩናይትድ ስቴትስ ውስጥ ይከበራል እና ብዙ የሚከበሩ አሉ አሜሪካ ነገር ውስጥ። ኢትዮጵያ ውስጥ እንኳን ያንን ያህል የለም። እሬቻን ግን ከነዛ ጋር ልታወዳደር የምትችል አይደለም። እና እንደዛ ልል እፈልጋለሁ። እሱን በተመለከተ ማለት ነው። ጭኮን አወጡ፣ እንትኑን አመጡ፣ ምናምን አመጡ። ቤት አላቸው እስካላቸው ድረስ I don't think that's an issue to me ማለት ነው። እንደ issue አድርገን ማውራት የለብንም። ሀገር የሚመሩ አይደሉም። ሀገሩን የሚመራው መንግስት ነው። መንግስት እንደዛ አይነት ነገሮችን ቢያደርግ ገንዘቡን ለምን እዛ ቅቤ ገዝቶ እንዲህ ከሚያደርግ ለምንድን ነው ድሃ የማያበላው ልትል ትችላለህ። Person who can afford to spend that kind of money, why should we care? Why we make a big issue about it? እንደዛ ነው። ገዳ የት ሄደ ወንድሜ? እጅ ያነሳው ይቅርታ አድርግልኝ፣ እኔ አንተን ላወርድ ብዬ አይደለም። ሬዲየት ተመለሰ mic መያዝ ከፈለግክ ጥሩ ነው። ገዳ የት እንደሄደ አላውቅም፣ ጠፋብኝ ማለት ነው። Sorry። ሌላ የምታወሩ ነገር አለ? ሌላ topic የምትወያዩ ነገር ካለ ጥሩ። ሌላ የምትወያዩ ሀሳቦችን ካለ መጨረስን ከፈለክ እና ጨረስ አንተ። እኔ ምንም ችግር የለኝም። አንተን ለመዝጋት አይደለም። ወንድሜ ገዳ እጁን አውጥቶ ነበር። እሱን ላስገባ ብዬ ነበረ። Really አውጥቶ እንደገና ደግሞ ምን እንደነካው አላውቅም። እስቲ ቆይ ልፈልገው። ገብቶ ሀሳቡን ቢናገር ጥሩ ነው። እርግጥ እዛ ላይ ምን እየተናገረ ነው ይል ነበር። ተናዶም ሊሄድ ይችላል። አንዳንዴ እኮ ሰዎች ትንሽ ነገር ይበቃቸዋል ለመናደድ። I don't think that's gonna an issue, but it could be.
እሺ፣ ሌላ ምን ትላላችሁ? ምን ሀሳብ አላችሁ? አለበለዚያ ነገ እንገናኛለን ማለት ነው። It's gonna be too short of a day። ዋናው ግን የኢትዮጵያ አንድነት፣ ፍቅር፣ እኩልነት እንዲመጣ ምን ማድረግ አለብን ነው። ብዙ ጥሩ ሀሳቦችን ሰጥታቸዋል። Trivial የሆነ ነገር ላይ focus ባናደርግ ሆዳችን ሰፊ የሆነው accommodate ብናደርግ ጥሩ ነው። ይሄ ክርክር፣ ጥላቻ፣ ለምን እንዲህ ይሆናል፣ ለምን እንዲህ ይሆናል የምለው ነገር counter productive ነው። We have to imagine። እኔ ብዙ ጊዜ እስክንድርን እቃወም የነበረው ይሄ ነው። እስክንድር የራሱን ነው የማየው እንጂ እሱ የሚናገራቸውና የሚያደርጋቸው ነገሮች impact ኡ ምን እንደሆነ የተገነዘበው አይመስለኝም። እና ለዛ ነው ለማነው እሱ ታየ ቦጋለም የሚናገረውን ነገር የተቃወምኩት ለዚህ ነው። እንደዛ አይነት historian ኦች ከ historian ኦች ጋር debate ያደርጋል። The guy is not historian። የምናገራቸው ነገሮችም ችግር ነው እያልኩኝ የምናገር የነበረው ለዚህ ነው። እስቲ ወንድሜ ጀዋር ዩሱፍን ላስገባው፣ እንደገና ተመልሶ ይግባ።
አሎ ሰላም almost ልትወጣ ነው። አይ መጨረሻ የተናገረው ወንድሜ ማስረጃ አምጡ የተባለው ነገር just silly ነገር ነው። It is not like የ1000 ዓመት በፊት ነገር አይደለም የምናወራው። ይሄ እኮ ዛሬ እድሜው 70 ወይ 80 ዓመት ያለ ሽማግሌ እሱ 10 እና 15 ዓመት እያለ አያቱ የነገረው ማለት ነው፣ ወይንም አባቱ የነገረው ማለት ነው። If somebody is like 9 years today፣ የ90 ዓመት ሰው like when he was like
አውራ። አውራ። አውራ አለው አለው አውራ፣ እዚሁ ነኝ። የሆነ ነገር ከፍታለሁ።
ያ 7 እና 8 ዓመት ህፃን እያለ የተነገረው ማለት ነው። አንድ ነገር ደግሞ ወንድሜ understand ማድረግ ያለበት ይሄ የሶማሌና የኦሮሞ culture is mostly ታሪክና history ምናምን in written form አይደለም የሚያስቀምጡት። የታወቁት like በ poetic like አይደል በግጥም በእንትን ነገር ነው፣ ከ family ወይንም ከቤተሰብ ወይንም ከአዋቂ ወደ አዋቂ የሚተላለፍ የታሪክ narrative ነው ያላቸው። አሁን ሶማሌም ብትሄድ እንደዛ ነው። ሶማሌዎች የዛሬ 150 ዓመት የተጻፈ እነሱ የጻፉት ነገር የለም፣ ግን እንዴት ለ generation እንደሚያስተላልፉ ያውቃሉ። የራሳቸው የሆነ cultural እንትን አላቸው፣ dynamism አላቸው። እና እስቲ አንድ የተጻፈ ነገር አምጣ ስላለ ነው። Like ኢትዮጵያ ውስጥ አምባገነኖች አንዳንድ ነገር አንዳንድ ጊዜ አንዳንድ ፖሊሲ ለማስፈጸም መጻፍም የለባቸውም እኮ፣ just they don't have አዋጅም ማድረግ የለባቸውም። የሚደነግጉትን ነገር አያደርጉም። አሁን ለምሳሌ ቅድም እንዳልከው ሙስሊም ዒድና አረፋ ከብርም ነበር ኃይለ ስላሴና እነ ምኒልክ ጊዜ። ግን like የተደነገገ ነገር ኢድ ማክበር አይችሉም ብሎ የተደነገገ ነገር በይፋ clearly የተቀመጠ ነገር የለም። It is just a known fact። ማድረግ አትችሉም አትችሉም፣ that's it። እና ይሄ ኢሬቻ እዛ ይከበር ነበረ፣ ማስረጃ አምጡ፣ የተከለከለበት ማስረጃ አምጡ። It's kind of silly question። ብዙውን ጊዜ ዲክታተሮች they don't need to do that። በራሳቸው በ agent ኦቹ enforce የሚያደርጉት ነገር ነው፣ ፖሊሲ ነው። እና ደግሞ እዛ አዲስ አበባ መሆኑ ማስረጃ አምጡ ማለትም በሌላ በኩል like ኦሮሞዎች በሚኖሩበት ቦታ በሙሉ በየቀበሌው በየመንደሩ፣ ቀበሌ ያልኩኝ፣ በየመንደሩና village ኡ ያከብሩ ነበር ይሄንን በዓል ድሮ። እና there is no reason እዛ አካባቢ የሚኖሩ ሰዎች ቱለማና እንትን ጎሳዎች እዛ አዲስ አበባ አካባቢ የነበሩት there is no reason like እነሱ ብቻ የማያከብሩበት። ምክንያቱም ደብረ ዘይት ድሮ እኮ ከቦረና ደብረ ዘይት መጥቶ አያከብሩም ነበረ። አሁን ቴክኖሎጂው transportation ኑ ስላለ ነው እንጂ ሁሉም በየአካባቢው ነው። GPS የለም ምን የለም። ምን ሰው እንዴት ነው ከቦረና ደብረ ዘይት ድረስ መጥቶ ኢሬቻ የሚያከብረው? It never happen። ኢሬቻ ደብረ ዘይት የሚከበረው እዛው ደብረ ዘይት አካባቢ የሚኖሩ ሰዎች ናቸው። Maybe like 50 or 60 mile radius። እና ሁሉም በየአካባቢው ነበር የሚያከብረው። በኋላ transportation means ኡ ምናምን ሲመጣ ነው እንጂ ትላልቅ ቦታ መሄድ የተጀመረው። ሁሉም በየመንደሩ ያከብር እንደነበረ ነው። There is no reason like not to believe ይሄኛውን 150 ዓመት በፊት አዲስ አበባ ውስጥ ይከበር ነበር። ሰዎች ነበሩ እኮ እዛ ከተማው ሳይቆረቆር በፊት ነበሩ። የሆኑ የኦሮሞ ጎሳዎች ነበሩ። So every ኦሮሞ እሬቻ የሚያከብር ከሆነ that means እዛ አካባቢ የነበሩ ሰዎችም ያከብሩ ነበር ማለት ነው። It is a common sense። ከሁሉም የኦሮሞ ጎሳ እዛ የነበረው ብቻ የማያከብርበት ምክንያት የለም። There is no reason to believe that። እና እሱ like ማስረጃ አቅርቡልኝ፣ ይሄ ማድረግ አትችሉም ብለው የደነገጉበትን ማስረጃ።
አይ እንዲሁም አንተ እዛ ላይ ያለ አንድ ነገር ላሳያችሁ። እኔ እስከዛ መሄድ አልፈለኩም። ተመልከት፣ 160 ዓመት የሆነ ሰው ነው ይሄ።
Gadaa shananuu afur afur nyaadhee yoo Xaaliyaan dhufe ilmi loon tisseera ka amma dura jedhanii nadhiin lama fuudheera.
160 ዓመቱ ነው።
Tokkochillee daraboon kiyyan jiru. Namni nu tolee biyyaa tolee haga yuuxiin kun dhufellee gaarii godhe namicha dheengadda du'e sanii Mallassee.
ካላያችሁ ማለቴ ነው።
Yeah, አንዳንድ ነገሮች ነው common sense መጠቀም፣ የተጻፈ ነገር ብቻ መፈለግ
ይሄ የወያ እኔ ሰውዬ ስናገር በጣም surprise ነው የሚያደርገ። አሁን ታዬ ቦጋለ ጠይቄ ማንንም ሰው አላገኘውም አለ። ይሄን ሰውዬ በህይወቱ ነው ያለው። አሁን ስለመለስ ሲናገር ሰምታል። ጥሩ ነገር
I don't know.
እ?
ታዬ ቦጋለን እኔ I don't know how people listen to him. He's a scammer. He's a fraud እኮ ነው እሱ።
No, እሱ
He's just
እሱ የኢትዮጵያኖች ሳይኪ በደንብ አውቋል። ገንዘብ ደህና እያገኘ ነው። አሁን እነሱ የሚፈልጉት
Yeah, he's a fraud. He's a scammer. እዚህ አሜሪካ ቢሆን እኮ እስር ቤት ነበር የሚወርደው።
Enjoy እያደረገ ነው እሱ። I love it. I love what is
He's enjoying the attention, like red meat እየጣለ ነው ለሰው። Already preconceive, pre like የሚያምኑ ሰዎች ስላሉ በሀሳቡ ሄዶ he's just like ስሜት መቆስቆስ ነው። He's not telling them something they don't know. He's just telling them something they already believe in. So he's just making like it is like they are taking it as a confirmation. What they believe is confirmed by him. And now they are like happy, it's like red meat now. People clap for him. He's like እዚህ ሀገር high እንደሚባለው, he's getting high from this. እና ሰው እንዴት እንደ ዝም ብለህ ካዳመጥከው like almost 6 ወር የሚናገረውን ሁሉ ብታየው it is like one idea፣ በጣም የሸመደዳትን idea ነው የሚደጋግመው። There is nothing new. ባህር ዳር ላይ የተናገረውና ስዊድን ሄዶ የተናገረውን አነጻጽረው just በትንሽ twist ያደርገዋል እንጂ it is the same thing. He's just repeating in the fourth እና fifth grade ታሪክ ሲያስተምር የነበረውን ያንኑ። He's just ሰውየው 20 25 ዓመት አስተምሯል። So he knows a lot of things በቃሉ። እና ሰው በቃ they think this man is like እንደ reference የሚወስዱ ሰዎች አሉ እኮ። He's almost like untouchable ለአንዳንድ ሰዎች። እዚህ እኔ የምኖርበት ቦታም አሉ። It's just "Listen to this, listen to this" እያሉ የሚልኩልኝ አሉ like messenger, say like, "You guys are like out of your mind. እንዴት ይሄን like scammer ነው፣ is like he's a fraud ነው፣ fraud የሆነ ሰው ነው። ግን he is getting attention. People are paying him tickets, five-star hotel በየስዊዘርላንድ፣ ጀርመኒ፣ ስዊድን። He's living the best time of his life. ከ300 400 ደሞዙ እንትን this is like way, way better than he expected even ይሄንን ፕሮጀክት ሲጀምር። ምክንያቱም the guy was like just in February ላይ ትዊተር ላይ እየወጣ like ፌስቡክ ላይ እየወጣ ጆሃርን እኮ ሰማይ ሲሰቅል የነበረ ሰው ነው። I don't know አንብበህ ከሆነ ስለ ጆሃር የጻፋቸው።
Positive ነበረ ድሮ።
Oh, more than 40 or 50 እንትን post አለው ስለ ጆሃር። አሁን delete አድርጓቸዋል። አንዳንድ ሰዎች screenshot አድርጎ ትንሽ save አድርገውታል። He's like 21st century genius ነው። ኢትዮጵያ ውስጥ ተፈጥሮ አያውቅም እንደዚህ አይነት፣ he knows what he's doing ምናምን እኮ ብሎ like በጣም ብዙ ጽፏል።
በኋላ
ዛሬ መጥቶ he's from Yemen ያለው ማለት ነው።
አዎ፣ እኔ ይቅርታ አድርግልኝና እውነቱን ለመናገር I was almost taken for a ride። የመጀመሪያ ቀን ሳዳምጠው ወደድኩት። ምክንያቱም የሚያወራው የኢትዮጵያን አንድነት ነው። ግን እያዳመጥኩት እያለ what is he talking about? አንድ ነገር እኔ የማውቀውን ተናገረ። ስለ history ስለ history ምንም አይደለም። Historian ኦቹ defend እንዳደረጉት ፈልጋለሁ። ግን አንድ የተናገረው የማቃት ነገር wrong የሆነ ነገር ተናገረ። እሱም እስልምና ጋር መጣ። ባሮች አለ፣ ስለ ባሪያ ሲያወራ ኢትዮጵያ ውስጥ ባሮች ቤተክርስቲያን አይገቡም አለ። ባሮች መስጊድ አይገቡም አለ። እዛ ላይ ነው የተያዘው። ምክንያቱም በዓለም ላይ ለመጀመሪያ ጊዜ ባሪያን ነፃ ያወጣ እስላም ነው። ቢላል ራሱ the best example። ይገባል አባባሌ? It is a tenet of our faith, a tenet of our faith። በእስልምና ባሪያ የሚባል ነገር የለም። ጎኑ ቆመ አብሮ ትሰግዳለህ ከባሪያ ጋር። ይገባል አባባሌ? ባሪያ ስለሆንክ መስጊድ አትግባ ብሎ አይከለከልም። እዛ ላይ ያዝኩት። ሁለተኛ የያዝኩት ነገር ምንድን ነው? ጎጃም እና ጎንደር ነው ምናምን ወደ north ሄድኩ አለ። ብዙ አማራዎች የኦሮሞ ስም ያወጡ፣ ምክንያቱም there was an argument እዚህ መጀመሪያ እኔ ፌስቡክ ሲጀምር ኦሮሞ ዘረኛ አይደለም ብዬ ተናገርኩኝና ብዙ መረጃዎች ካመጣሁኝ አንዱ ኦሮሞ ሆኖ የአማራ ስም ያወጣ አለ ብዬ ምሳሌ ሰጠሁኝ። ግን አማራው ሆኖ የኦሮሞ ስም ያወጣ የለም የሚል argument ተናግሬ የነበረ ዘረኛ ለመሆኑን ኦሮሞን ለማሳየት ብዙ example ኦችን ከሰጠው በኋላ ውሃ ስጠይቀው ወተት ነው የሚሰጥህ፣ ዘር ምንድን ነው ብሎ አይጠይቅህም። እግርን አጥቦ ነው የሚያሰኛ። This is an Oromo culture። ምግብ ቀምሶ አይሰጥህም። በጣም በጣም እንዲህ አይነት እንዲህ humble የሆነ culture እንዳለን፣ ጉዲፈቻ ከኦሮሞ እንደመጣ፣ ለመብታቸው መታገል ዘረኛ ያደረጋቸው፣ ለመብታቸው ታግለዋል ስለተበደሉ እንጂ ኦሮሞ ዘረኛ አይደለም የሚል evidence መስጠት ሲጀምር I think 2 months later or 3 months later አላውቅም፣ ይህ ሰው የሚናገረው ነገር ስማ ደነገጥኩኝ። እኔ ምንድን ነው ያለው? ብዙ አማራዎች አዲስ አበባ ውስጥ አይደለም፣ ተመልከት፣ የት ነው? North ሄዶ ነው፣ ወደ north ሄዶ ባህር ዳር ይበል ጎንደር ይበል አላውቅም። እና የኦሮሞ ስም አላቸው አለ። ከየት መጣችሁ? ሰብስቧቸው አንድ ላይ የሆነ አላውቅም። ኦሮሞ ስም ያላቸውን ሁለት ሶስቱን አናግሮ እንደሆነ አላውቅም። እንዴት ዘር ምንድን ነው አንተ የኦሮሞ ስም ነው ያለ ብሎ ጠይቋቸው እንደሆነ I have no earthly idea። ብዙዎቹ አለ ምንም ሌላ ምክንያት ቢኖራቸው ሌሎቹ ብዙዎቹ ኦሮሞ ደግ ነው፣ ኦሮሞ ደግ ስለሆነ ይሄንን ስም አወጣን አለ። በሁለት መንገድ ይሄ ነገር ውሸት ነው። አንደኛ በምን አይነት መንገድ ነው እነዚህን ሰዎች ሄዶ ልጠይቅ እንፈልገው? አማራንን ግን የኦሮሞ ስም አለን ብሎ ነገሩት ወይንም research ሊያደርግ ሄዶ ሰብስቦ ነው ያናገራቸው? አንድ እሱ ነው። ሁለተኛ ነገር ደግሞ ሰው ራሱን ስሙን አያወጣም፣ ቤተሰብ ነው የሚያወጣለት። ስምን እንዴት አወጣ ብሎ ሲጠይቁት ኦሮሞ ደግ ስለሆነ ስሜን ያወጣሁት እንዲህ ይላል እንዴ? ወይስ እናትና አባቱ የሰጡትን ገረመው፣ ተሾመ፣ በቀለ የሚለው ለውጦ ኦሮሞ ስም አወጣ? ለምን ለወጥክ ስለው በጣም የሚገርም ነገር ነው። በዚህ ሳየው ይሄ ሰው ትልቅ ትልቅ ቢዝነስ ጀምሯል። He's doing a fine job so far። ተመልከት፣ እኛ አንድ ኢትዮጵያኖች አንድ ሳይኪ አለን፣ አንድ ችግር አለ። የምንፈልገውን አንድ ሰው ካወራ እዚህ ላይ ነው የምናስቀምጠው። ትንሽ ትንሽ ጎራ ካለ ብቻ ነው መሬት የምናስቀምጠው።
That is the problem.
That's what happened to ጀዋር። ኢትዮጵያ ኢትዮጵያ ብሎ ስለ ኢትዮጵያ በማወራበት ሰዓት አስቀምጡት እዚህ ላይ። I'm first ኦሮሞ ስል አወረዱት። በቀለ ገርባ the same thing። ተመልከት። አዲስ አበባ የፊንፊኔ የኦሮሞ ናት ስል አወረዱት። ስድብ ውርጅብኝ 5,000 ከፍሎ ተነስቶ የገዛውን የእሱን picture እስር ቤት የነበረ ጊዜ ማዘን ጀመረ ልጁ። Just እንዲህ ስላለ ብቻ። አሁን ምንድነው ይሄ ሰውዬ አሪፍ game መጫወት ጀምሯል። አሪፍ game፣ የሚፈልጉትን ይናገራል። ገንዘብ አስበስ ኢትዮጵያ ስገባ ሚሊዮኔር፣ እውነቴን ነው የምልህ። እና ግን ሰውየው ግን እኔ ግን ሰውየው ኢትዮጵያዊ ነኝ ማለቱ፣ ዶክተር አብይን መደገፉ ምናምን ነገር ደስ ብሎኛል። እኔ I admit እኔ ደስ ብሎኛል። እኔ በአሁኑ ሰዓት የተስፋ ጭላንጭል እያየው ነኝ። ይሄ ለውጥ እንዲደነቀፍ አልፈልግም። እውነቴን ነው የምልህ። I mean from the bottom of my heart። ስለዚህ በተቻለኝ መጠን ይህንን ለውጥ መደገፍ አለብኝ። Trivial በሆኑ insignificant የሆኑ ትንሹን ትልቁን እያነሱ አብይን blame የሚያደርጉት ሰዎች stop it እላቸዋለሁ፣ እወያያለሁ፣ ግንዛቤ ለማስጨበጥ እፈልጋለሁ። This is my stand። በዛ በኩል ሰውየው he's my ally። ገብቶሃል አባባሌ? ይሄ ነው ምን እኔ ታሪኩን ባለ ታሪኮቹ debate አድርጉት። ሰውየው phony መሆኑን እኔ ከመጀመሪያው ተረድቻለሁ። Let it be። ይሄ ነው። እስኪ እንግዲህ እንወያይ፣ ከአንተ ሀሳብህን አምጣ፣ እንወያይ፣ አንተ ነስማ።
Yeah, no, እኔ ከመጀመሪያውም ሰውየው fraud መሆኑን like እኔም ባለቤቴም በደንብ ነው አንድ ቀን አንድ ላይ ሰምተን ነው this is like this man is like way way no You can tell the guy is repeating the same thing, like በመሀል እንኳ ምናምን አለ አይደለም፣ like ማሰብ ነገር የለም። He's just talking non stop, like ሸምድዶ ነው የመጣው። He knows what he's saying. ያኔ ሸመደዶን ይላል። በመሀል interrupt እንኳ ስታደርገው አይወድም። ምክንያቱም he don't wanna jump, like line ኑን miss ማድረግ አይፈልግም። He don't
ገዳ መጣ። አሁን እኮ ገዳ ላስገባው። ዩሱፍ አብሽር ሀቢቢ።
ያስገባው።
Okay፣ ጀዛከላህ ኸይር። ገዳ eessa badde, eessa badde? አሁን እኮ እኔ ስጠራ ነበር፣ ጠፋህ እኮ፣ ጠፋህብን።
ሰላም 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 አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። Maali waa nyaachuuf deemte moo sagadaaf deemte si barbaade?
Naguma osoo niyyannee naa kennite bar saniif ciisee dhiifama.
Siif abshir egaa maal goona gaani gurbaan inni haasaa beektaa dhaabuu hin dandeenye.
Har'a gammachuu jirra kaa, baga gammadde.
Baga gammadde gama kun gaaffiin qabu bara.
ማ በደ ከሉ ጠፍተሃል። ምን እኔ ነኝ ያላየሁህ?
አይደለም፣ እኔ እኮ Friday እና Saturday እና Sunday ነው የኔ actually ፕሮግራም።
አልመጣህም።
አንዳንዴ ግን issue ዎች ሲኖሩ ምናምን ነገር መግባት ነበረብኝ፣ ግን አልተመቸኝም እቺን week እና ለዛሬ አዘጋጀውኝ። እኔ actually ስለ ሞት ፍርድ ኢትዮጵያ ውስጥ አሁን ሊጀመር ነው የሚባል ወሬ ሰምቼ ደስ ብሎኝ ነበረ እና በሱ ላይ ለመወያየት ስል ነው ወደ እሬቻ የመጡት። እኔ ስለ እሬቻ እንደ ለኦሮሞዎች ትልቅ ደስታ ነው። Not only ኦሮሞ፣ from all over ኢትዮጵያ ነው የሄዱት እዛ ብቻ ከማንኛውም ክልል ሁሉ ነው የመጡት። እና ብዬ ነበር ያሰብኩት። ያው of course በዛ ውስጥ ገብተን ትንሽ አወራን።
የሆነ አጀንዳ
እ?
ዛሬ ደግሞ የሆነ አዲስ አጀንዳ አውጥተዋል። ነፍጠኛ ለምን አለ ሽመልስ እያሉ እሪ እሪ እያሉ ነው። ነፍጠኛ ማለት ለነሱ አማራ እንደማለት ነው የሚቆጥሩት ይመስለኛል። ግን ስርዓቱ ነው። እኔ እስኪገባኝ ድረስ ስርዓቱ ነው። ከአንድ elite ኦች ወይም ቡድኖች ከአንድ ብሔር ሊወጡ ይችላሉ። ግን ስርዓቱ እነሱ የሚመሩት ስርዓት ነው እንጂ ስርዓቱ ደግሞ ነፍጠኛ መሳሪያ የያዘ ነው ነፍጠኛ የሚባለው። ግን አሁን እየተባለ ያለው ነፍጠኛ ማለት አማራ ማለት ነው ብሎ ወደ ራሳቸው ወስዶ እርር እርር እያሉ ነው። መቼም እንዴት እንደ ይችላሉ እዚህ ውስጥ ያሉት ነፍጠኛ ማለት ስርዓት ነው።
ሄኖክ ምነካ ሄኖክ ጥያቄ እሱን ንገሩን እስኪ። ምንድን ነው የሚነገርህ? እስቲ ምንድን ነው የሚነገርህ? I mean, I just ይኸውልህ ነፍጠኛ ነፍጥ የተሸከመ ነው። አማርኛ ቋንቋ መሰለኝ እኔ የዛሬ
አዎ፣ እኔም እንደሚገባኝ እንደዛ ነው።
አዎ፣ የዛሬ 150 ዓመት ለሄኖክ ነው ይሄ። ለዛሬ 150 ዓመት እዛ ቦታ ይከበር ነበረ እና ቆመ። የቆመበት ምክንያት በኃይል ነው፣ በነፍጥ ነው እና የኦሮሞ ሕዝብ ቅስሙ የተሰበረበት፣ የኦሮሞ ሕዝብ የተከሰከሰበት ነው። እና አዎ፣ ይሄን ነው እንግዲህ ነፍጠኛ ብሎ የተናገረው ወንድማችን እንጂ አንተን አይደለም፣ አማራ ስለሆንክ አይደለም።
በደንብ።
በዛን ሰዓት መሳሪያ የተሸከመ of course ለምሳሌ ኦሮሞዎች አሉ ከምኒልክ ጋር ሆኖ የደገፉ፣ እነሱም ነፍጠኛ ነው የሚቆጠሩት። እንደዛ ውሰደው እና ታሪክ ነው፣ history ነው። አሁን ግን ኦቦ ሽመልስ የተናገረው ነፍጠኛ እንዲያደርገውናል እና የነፍጠኛ ወይንም ደግሞ የነሱ ሽንቶ ጠላታችን ናቸው፣ እንዲህ ማድረግ አለብን አላለም። ኢትዮጵያን በአንድነት በፍቅር አዲስቷን ኢትዮጵያ እንገነባለን ነው የተናገረው። This is positive። ታሪክን ለምን አወራ ነው? ውሸት ነው ከተባለ ያ ታሪክ ረድኤት ደጋገምከው አይ tranquility ብለህ ምን እንደሆነ አላውቅም። ይሄ ነው የተናገረው ነገር። Really, to me it's not big deal, it's history። ለዚህ ነው እኔ እውነቴን ነው ኦሮሞ Ethiopian historian በወያይና ኢትዮጵያን ሕዝብ ቢያስተምሩ ጥሩ ነው እና እንደዛ ነው የምለው።
ደግሞ ያንን
ቀጥል እስቲ ገዳ፣ sorry።
እና ያ ነፍጠኛ ያ ስርዓት እንደግፋለን ካሉ ከገደሉን እነዛ
ቀጥል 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 ቀጥል፣ እየሰማሁ ነው።
ያንን ስርዓት የሚደግፉ ከሆነ የኛ ጠላት ናቸው ማለት ነው።
ይሰማል አይደል?
አዎ፣ ቀጥል ቀጥል። እየሰማሁህ ነው። እኔ እንትን እያደረግኩ ነው እዚህ።
እና ዛሬ ነፍጠኛ ማለት
ቀጥል። Si dhaga'u jira.
እየደገፉ ነው ማለት ነው። እና